Wagwan.
አዲስ እንዴት ናችሁ? ሰላም ናችሁ ወይ? ሳምንቱ እንዴት ነበር እናንተ ጋር? እኛ ጋር በጣም peace ነበረ።
አሾይና ሾይና ነበር።
ሾይና ነበር አይደል?
Of course፣ አዎ፣ ጽድት ያለ ሳምንት ነው ያሳለፍነው።
ያሳለፍነው።
Specially weekend በጣም ቆንጆ ነበር።
የ The Weeknd ኮንሰርት ነበረ። በጣም አሪፍ አዎ።
አዎ፣ መቅረጽ ነበረብን ግን እሱ። እ?
ጉጉቱ ነው ኢትዮጵያ ስታይ እኮ እንደዚህ አይነት ትልቅ stage ላይ
ጊዜ የለኝም እኔ በሰዓቱ ለመቅረጽ ጊዜ አልነበረኝም።
ኧረ ጊዜማ መኖር ነበረበት። እንደ አጋጣሚ ሆኖ እኔ ስላልገባው ነው እንጂ ያስገድዳችሁ ነበር።
ግን አይ እኛ enjoy ለማድረግ ነበር actually ያሰብነው።
አሪፍ ነበር ኮንሰርቱ።
በጣም ቆንጆ ኮንሰርት ነው።
Fire show ን አይቼዋለሁ ከሩቅ፣ እሱ በጣም ያምራል። ዛሬ በምን ቪዲዮ ተገናኘን ለተመልካቾቻችን?
አንገብጋቢና አሳሳቢ በሆነ አዲስ ጉዳይ አለን።
አዎ፣ ዛሬ ጠዋት ነው የተላከልን እንደ አጋጣሚ ሆኖ እኛም አላየነውም ነበረ፣ ግን ከሰው ተልኮልን ነው ያው የደረሰን እንትኑ ቪዲዮ ካናዳ ላይ የተገናኘ ነገር ነው።
ትክክል።
ሰዎች ወደ ካናዳ መምጣት ፈልገው የደረሰባቸውን ችግር በአንድ ሚዲያ ላይ ቀርበው የተናገሩትን ነገር ነው የምናየው እና እኛም የራሳችን reaction
ካለን እንትን በትንሹም ቢሆን ያው ለመስጠት ነው።
ካለን
በትልቁ ደግሞ experience ያለው ደግሞ ወንድማችን ቶማስ አለ ኪንጎ። በሱ ላይ ደግሞ ትሄጂበታለሽ።
እስቲ እንግዲህ በአቅማችን እስኪ የምናሳያቸው ነገር ማለት ለመግለጽ የምንሞክረው ነገር ይኖራል። ያን ያህል ቢሆንም highlight ላይ ለማስረዳት እንሞክራለን ማለት ነው።
ከኛ የተሻለ እውቀት ያለው ሰው ነው ይዘን የመጣ ነው።
ዛሬ አዎ።
ኢሚግሬሽን ነክ ነገር ላይ ቶማስ በጣም ሄዷል።
እዛም ኢትዮጵያ
ሙሉ አሁን ካናዳ ራሱ የኔ ነች ማለት ይቻላል።
እውነት ነው። እኛም ለዛ ነው እኮ እዚያ አጠገባችን ያደረግነው። ታስፈልገናል። እውነት።
አመሰግናለሁ። እሺ፣ በጣም
ችግር የለም።
እግዚአብሔር
አዎ፣ ለማንኛውም እስቲ ቪዲዮን እያየን ደግሞ አስተያየቶች
የራሳችንን comment እንሰጣለን። እናንተም subscribe በማድረግ ቪዲዮን ጀምሩ። Like እና comment ኡንም እንዳትዘነጉ።
ራሱ
እንጀምራለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? በትውውቅ እንጀምር። በቅድሚያ ስለመጣችሁ አመሰግናለሁ። በተመልካቾች ስም እንደናንተ አይነት ታሪክ ያላቸውን ሰዎች አውቃለሁ። ወደ ጉዳዩ እንግባ። ምናልባት ከሀገር ከመውጣት ጋር በተያያዘ ነው የመጣችሁት ወደ እኔና ምንድን ነው የተፈጠረው? ምንድን ነው የሆነው?
እሺ፣ እኔ ሊወስደን የነበረው ድርጅት ስም ሳቢና ጀነራል ትሬዲንግ ይባላል። 22 ታውን ስኩዌር ስድስተኛ floor ላይ ነው ያሉት እና ስለ ድርጅቱ የሰማሁት መጀመሪያ ከሙሴ ሰለሞን፣ ሙሴ ሰለሞን ዘገበ።
ቲክቶከሩ ሰለሞን ቲክቶከሩ ማለት ነው።
ዘገባውን የዘገበው።
በሳቢና Travel Agency
Okay, travel agency ይሄ ጉዳይ አሁንም አለ ጉድ።
በእኔ ስም ሄዳችሁ ገንዘባችሁ አድራሻቸው እነዚህ
በእኔ ስም this much እሱ ግን እንዴት በዚህ confidence ሊኖረው ቻለ?
እንዴ confidential ሆኖ ነው።
በእኔ ስም ገንዘባችሁን ትቀበላላችሁ ብሎ እኮ እንደ almost promise እንደመግባት
ያ ይመስለኛል ራሱ ነፃ ለመውጣት ያው ከተጠያቂነት ራሱን ነፃ ለመውጣት ይመስለኛል።
እ?
አይ፣ ኃላፊነት እየወሰደ እኮ ነው።
No፣ ያለው እኮ በእኔ ስም እኮ ነው ያለው። በእኔ ስም እመኑኝ እኮ ነው።
በእኔ ስም
እኮ በሱ ስም ስለሄዱ በሱ ስም እንዲቀበሉ ነው።
ገንዘባችሁ No፣ ተቀበሉኝ እኮ አይደለም
ያው
ተቀበሉ ሳይሆን ይመለስላቸዋል ነው እሱ እኮ አትጭበረበሩም confidential ሆኖ
ገንዘብ ይመለስላቸዋል ነው እኮ። አትጭበረበሩ ነው።
ኦ okay፣ ገና ይሄ ማስታወቂያውን ሲያስተዋውቁ ነው እንዴ?
ማስታወቂያ አዎ፣ አይ
Okay፣ እኔ ከጠፉ በኋላ እኮ መስሎኝ ነው።
አይደለም።
ይሄ ገና promote ሲያደርግ ይሄን አይቼ ነው የሄድኩት ነው ያለችው።
የ travel agency ውን promote ሲያደርግ confidential ገንዘባችሁን አትበሉም፣ ብትበሉ እንኳን በእኔ ስም ሄዳችሁ መውሰድ ትችላላችሁ። I think እንደዛ ነገር ነው የሚለው።
Promise ነው እየገባ
ይመስለኛል። እሱንም እንደነሱ አጭበርብሮት ይሆናል እንግዲህ።
አዎ፣ ጃጅ ማድረግ ትንሽ ከብዳል።
ያው አንዳንዴ እሱም ተከፍሎት አይደል የሚሰራው። ስለዚህ ያን ያህል confidential እንዲሆን ህዝቡ ለማሳመን የሚሰራው ስራ ሊሆን ይችላል።
ግን ትልቅ risk ነው የወሰደው ማለት እንደ social media ሰው ከዚህ በፊት ዳናይት እኮ 2 ወር 3 ወር የሆነው ዳናይትም እንደዚህ ተመሳሳይ ነገር አስታውቃ ከ150 ሰው በላይ የሚሆን ሰው ተጭበርብሮ
በጣም።
ጠፉ።
እንትን ብሎ ነበር።
አዎ፣ እንደዚህ አይነት ነገር ተፈጥሮ ነበር።
ዳናይት የሚያክል ነገር አስታውቃ
እኛም እኮ ተጭበርብረናል። ትዝ ይላችኋል። ግን የዛሬ ስንት ዓመት ነው ደቡብ አፍሪካ ወስዳችኋለሁ ተብሎ የሆነ ማነው ምናምን በየትምህርት ቤት የሚመጣ የነበረ
የዓለም ዋንጫው? የዓለም ዋንጫው ጊዜ እና ሞክራል እንደ አንተ process ኡ?
ታዲያስ።
ኧረ እባክህ።
ሁሉንም ይዞ ነው የጠፋው።
ኧረ እባክህ።
Actually እኔም እንደዚህ አጋጣሚ እኔም እንደዚህ
ትንሽ ብር ነበረ በነገራችን ላይ ብሩ ብዙ አልነበረም እና የብዙ ሰው ነው የተበላው። እሱ እንደውም famous ነው የሌለ እኮ በየትምህርት ቤቱ እየሄደ ምናምን ነገር ነበረ እንትን የሚለው የነበረው።
አላውቅም፣ እሱን አላውቅም።
እስቲ እንግዲህ next ደግሞ ያለው ነገር እስቲ
ክፍያችሁን ከፍላችሁ ከዚህ ሀገር ትወጣላችሁ፣ በውጭ ሀገር የስራ እድል ታገኛላችሁ ማለት ነው። ስለዚህ እኔም post ያደረግላችሁ ሳቢና የሚያቀረብላችሁ የስራ እድል ምንም ማጭበርበር የለውም። በግልጽነት እንዲህ ነው የሚሰራው ማለት ነው።
ብትበሉ በእኔ ስም ሄዳችሁ ገንዘባችሁን ማስመለስ ትችላላችሁ የሚል እርግጠኛ የሆነ አይነት ዘገባ ነበር የሰማሁት እና ሙሴ ከዘገበው ያው እንግዲህ ተአማኒ ቢሆን ነው ብዬ ነው ወደዛ ድርጅት የሄድኩት።
መጀመሪያ እንደው ምናልባት አሁን በትምህርትም ደረጃ በቂ ትምህርት ተምረሻል። ከዲግሪ አልፈሽ ማስተርስ እንዳለሽ ነገርሽ፣ ጥሩ ስራ እየሰራሽ ነው። መጀመሪያ ደረጃ ማለት ምን አመጣው ምን ስደትን ምን እስቲ እሱን ንገሪኝ፣ እሱን ባውቅ ደስ ይለኛል።
ያው ሞክሬያለሁ እዚህም ሰርቼ፣ ግን ኑሮዬን በደንብ ለማሻሻል የሚረዳ አይነት አይደለም። ታውቀዋለህ፣ ኑሮ የቤት ኪራይ ከፍለህ የታክሲ ስትል የሚያልቅ ደሞዝ ነው በደሞዝተኛ ደረጃ። ስለዚህ ያው የተሻለ ኑሮ ፍለጋ።
ግን አሁን በዚህ ዙሪያ ላይ ማለት ሙሴ ሰለሞንን አምነው መሄዳቸው ጥፋቱ የእሱ የማስታወቂያ የሰራው ልጅ ነው። አምነው መሄዳቸው ነው። ቆይ አሁን የእነሱ ስህተት ነው እዚህ ጋር።
ጃጅ ማድረግ ይከብዳል በጣም።
ጃጅ ማድረግ
ሁለቱም angle ላይ judge ማድረግ ይከብዳል። ግን እኔ ደግሞ አርግ ካልከኝ ማለት እንትን ምለው እሱን ነው።
ያው እኮ ሰው አሁን
Social media አንድ ነገር ሲለቅ ምን ያህል ሰው እንደሚያየው ያውቀዋል እሱ።
ያውቃል። In millions follower ያለው ሰው ነው አይደል?
በ millions ነው የሚያየው ሰዎች። ስለዚህ ምን አይነት ማስታወቂያ ለምን እንደሚሰራ፣ አሁን እሸቱ እንትን አይሰራም፣ የአልኮል እንትን ነገር አይሰራም ማስታወቂያ፣ በቃ ራሱ እንትን ነው። ምክንያቱም ህጻናቶች ያዩታል ብሎ ስለሚያምን ማለት ነው። እሱም በዛው ልክ ምን አይነት company ነው የሚለውን በደንብ detail ማጥናት ነበረበት። Happen ሲያደርግ ደግሞ የመጀመሪያ አይደለም ይሄ ነገር happen ሲያደርግ።
እኮ እኔም እኮ እሱን ነው የምልህ። ማለት ሙሴ ሰለሞን ስላስተዋወቀው ብቻ ሳይሆን ከዛ በፊት ብዙ ነገሮች happen አድርገዋል። መቼም ብዙ ሰው ተጭበርብረዋል ምናምን ነገር። ሙሴ ሰለሞን ስላስተዋወቀው አትጭበርበር ማለት አይችልም።
ኤጀንሲው legal ነው ብለህ ማሰብ እንደዛ ማሰብ የለብህም።
እና ከትምህርቷ ጋር የሚያገናኘው ነገር አልገባኝም። መማር ከመጭበርበር ጋር ምንም የሚገናኝ ነገር ያለው አይመስለኝም።
Actually እሱ የሚጠይቃት በእሷ ባለችበት level እንዴት ሀገር ስደትን ነው ስደትን እንዴት ትመርጫለሽ?
በራሷ መሞከር ትችላለች
መስራት መለወጥ ትችላለሽ ነው። እሱ እኔም እሱን ላወራቸው የፈለግኩት እሷ ያለችው ምንድን ነው፣ economically ኢትዮጵያ ውስጥ ባለኝ የስራ position፣ ባለኝ የዲግሪ profession ወይ በማስተርስ ይዤ ያን ያህል የተከፈለኝ አይደለም እሷ እያለች ያለችው። ስለዚህ የተሻለ ነገር ለማግኘት ውጭ ሀሳብ መጣብኝ ነው።
የብዙ ሰው ጥያቄ ነው እሱ።
ሀገሬ ለመለወጥ ነው። እሱ ተመሳሳይ ነው። የእሱ ሀሳብ ጥሩ ነው የምልህ። ያው promote እያደረኩ እያበረታታው ሲሆን ስደትን እንትን ከማለት አንጻር ነው።
የራሷን idea ዋን ነው።
ከራሳቸው አልፎ ብዙዎች የለወጡ ሰዎችን ስለምናውቅ።
እኔ ያው የአንድ ልጅ እናት ነኝ እና ከሀገር ወጥቼ ራሴን ቀይሬ ቤተሰቦችን አስተዳድራለሁ ብዬ ነበር ያሰብኩት።
አንድ ላይ ነው የምትኖሩት ከልጅሽ ጋር የነበረው?
አይ፣ family ጋር ነው እሷ የምትኖረው፣ እናቴ ጋር ነው የምትኖረው። ያው single mom ነኝ።
እቺ single mom ግን በቃ ሁሉም ላይ አሁን ተጭበርብሮም አቀርም።
ቀለለቻቸው።
በጣም ቀለላቸው። በቃ እንደ ጆርዲ ሳይሆኑብን።
የሄዳችሁት ማለት ነው። ስንት ዓመቷ ነች ወይ ስንት ዓመቱ ነው?
4 ዓመቷ።
ሴት ናት? 4 ዓመቷ ነው። እንዴት ነው ማለት ሀሳቡ እንዴት መጣልሽ? ማለት ለዛውም ልጅ እንግዲህ ልጅ ቀላል አይደለም መቼም ወደ ህይወታችን ልጅ ስናመጣ አይደል ስንኖር እሷን ትተሽ መሄድ፣ ከዛ ስደት፣ ከዛ ደግሞ እንደዚህ አይነት ባልተጨበጠ ጉዳይ ላይ እንደው ምን አሳሰበሽ? ቀላል ነው?
ያው ከተለያዩ ከባለቤቴ ጋር ቆይቻለሁ።
እሺ ስትሄዱ ምን ተፈጠረ? የት ሀገር ስለመሄድ ነበረ አነሳሳችሁ?
እኔ ካናዳ ነበረ ውላችን።
ወይ እዚሁ
የዛሬ ነሐሴ 21 ነው።
እኛው ጋር።
የኛው ጉድ ነች።
በጣም welcoming ናቸው። ጥሩ አቀባበል ነበራቸው እና በአንድ ወር process ኡ እንደሚጨርሱ ነገሩ። ገንዘብ አስገባውኝ ማለት ነው።
ምን ያህል ገንዘብ አስገባሽ?
ቅድመ ክፍያ 450,000 ብር አስገባውኝ። ከዛ ግን በመሀል visit ነበረ ውላችን የነበረው፣ በ visit ቪዛ ለመሄድ ነበረ። ግን በመሀል work አግኝቻለሁኝ፣ ነገሮች ተስተጓጉለዋል እያለ ጊዜው በጣም ተራዘመ እና አሁን ከመዝጋቱ ከቀናት በፊት ደወለልኝ እና እንዳለቀልኝ process ኡ ነገረኝ። ቀሪ የተወሰነ ብር አስገቢ ያለኝ፣ 650,000 ብር አስገባሁለት፣ 600,000 ብር አስገባሁለት። በአጠቃላይ 1,050,000 ብር አስገባሁለት። ቼክ ሰጠኝ። ለዛ ማረጋገጫ ቼክ ሰጠኝ።
በጣም ብዙ ነው።
እሱን ይዤ ባለሁበት
በድርጅቱ account ነው ያስገባሽው? በግለሰብ account ነው ያስገባሽው?
Transfer ነው ያደረጉት። አለማየሁ ገብረ ጻዲቅ ወደሚል account transfer ነው ያደረጉት። እነሱ ደግሞ ቼክ ሰጡ። ሳቢና ጀነራል ትሬዲንግ፣ ሳቢና ጀነራል ትሬዲንግ ስም ያለ ቼክ ሰጡኝ ማለት ነው። የከፈልኩትን ገንዘብ የሚያህል ቼክ።
ገንዘቡን ያስገባሽበት ግለሰብ ስም ከድርጅቱ ጋር የሚያገናኘው ነገር አለ?
ያስገባውለት አለማየሁ ገብረ ጻዲቅ ነው process ኡን የሚያደርገው። የዛ
ታውቂዋለሽ ሰውየውን? ማለት ግንኙነት አለው ከድርጅቱ ጋር?
የዛ ድርጅት ባለቤት ያው የሚመራው እሱ ነው። ለእሱ አስገባውኝ፣ እነሱ ደግሞ ቼክ ሰጡኝ።
ቼክ ሰጡ።
አዎ።
ምን ያህል ቼክ ያወጣሽው?
1,050,000 ብር ቼክ ጻፉልኝ ማለት ነው።
ብዙ ብር እኮ ነው የምር። አሁን እሷ የተማረች ከሆነች ይህን ብር ወደ ቢዝነስ መቀየሩ አይቀልም ማለት ብዙ ብር ማለት እርግጠኛ የማትሆንበትን ነገር ላይ ሁሉ ብር invest ማድረግ አይከብድም በጣም?
ጥያቄ ነበር። ግን ደግሞ like አሁን 400,000 ብር ቅድመ ክፍያ ከዛ 650,000 ብር ነው።
አዎ፣ እሱ ላይ
እንዴት ነው እሱ step የሚሄደው? የሆነ ነገር ምንም
እኮ ምንም አይነት ነገር ሳታይ
ቼክ ነው የተማመነችበት።
No፣
ደረቅ ቼክ?
ስራ እንደዛ ነው መሰለኝ።
እኔ ገረመኝ 450 ሺህ ብር advance ሲሰጡ ምንድን ነው advance ሊሰጡበት የቻሉበት መንገድ ምንድን ነው? For what? ለምንድን በ purpose ነው advance የምትሰጠው? 450 ሺህ ብር ለምን step ድረስ ሄደውለት ነው?
ለ process ኡ ነዋ።
ገባኝ። Process ኡ ማስጀመሪያ ምን ሊደረግለት?
እንትን Portal ላይ ነው apply የምታደርገው አይደል?
ምን ሊደረግ?
የካናዳ እኛ በቪዛ ስላልመጣን እስካሁን እንጃ ግን
IRCC ላይ ነው ማንኛውንም application የምትሞላው የካናዳ ማለት ነው። ስለዚህ እዛ ላይ ስትጠይቅ በቃ form ይሞላል፣ then አሻራ ነው ሊሆን የሚችለው። ሰው ግን 450 ሺህ ብር አሁን በ visit ከሆነች ለማን ነው የሚከፈለው? የ400 ሺህ ብር ለራሱ ከሆነው
ለራሱ ነው process ማስጀመሪያ ምናምን።
ለስራ ማስኬጃ በጣም አልበዛም ወይ ነው የኔ ሀሳብ። 450 ሺህ ብር ግማሽ ማለት እኮ ነው almost አይደለ? 1 ሚሊዮን ከከፈለች ይችላል ግማሽ ያህል መክፈል ማለት ለ process ምንም step ሳይሄድ ሳታቅ tangible የሆነ ነገር ሳይኖር ይሄን ያህል መክፈሉ ምኑ ጋር የትኛውን point አይታ ነው ብዬ ነው እየወቀስኳት ሳይሆን ምን አይታ ነው ወይስ ምን ታይቶ ነው ያን ሊከፈል የቻለው?
ይመስለኛል። የሚያወሯቸው ነገር ይመስለኛል። እዛ ሄደው ቢሮ የሚያወሯቸው ነገር፣ የሚሰክሷቸው ነገር ምርጥ ምርጥ ነገር ይመስለኛል።
በጣም
እና ያ ነገር ነው።
እና ግን እዚህ ላይ ለመስጠት ያህል ምናምን 450 ሺህ ብር ያህል የሚያክል ወይ ባለው ገንዘብ ብዛት ስናስበው በጣም ብዙ ነው።
እንዴ በጣም።
ለ advance
እዛ እዚህ ላለው ሰው ራሱ ብዙ ነው።
በጣም ይሄን ያህል እንትን አይፈጅም። እንደው advance እንኳን መቀበል ቢችሉ ቢያንስ እንደው እሺ የተወሰነ ብር እንኳን ቢቀበል ሊቀበል ይችላል። 450 ሺህ ብር በጣም ብዙ ነው አይደል እንዴ? ከ500 ዶላር በላይ ነው።
አይደለም 1 ሚሊዮን 50 ሺህ ብር ይዞ መጥፋት ቀርቶ 400 ሺህ ብር ብቻ ይዞ ራሱ ቢጠፋ በቂ ነው እሱ። መጀመሪያው ማለት ነው።
5,000 ዶላር ምናምን almost ነው ማለት ነው እኮ አይደል እንዴ? ስለዚህ ብዙ ነው። Anyways እስቲ የቀረውን ደግሞ ታሪኳን
ታሪኳን
ቲክቶክ ላይ live ከ130 ምናምን ሺህ በላይ follower አላቸው እና live
Account ይገዛል ይገዛል።
ይገዛል።
ጥርጣሬ ያስነሳል።
አይ ሰውም ደግሞ አብዛኛው ደግሞ የመውጣት ፍላጎቱም ትልቅ ስለሆነ ደግሞ follow የማድረግ እንትን
ቀን ውስጥ ቢሮ ዘግተው ጠፉ ማለት ነው።
ቼኩን በሰጡሽ?
አዎ፣ ቼኩን በሰጡኝ እኔም ገንዘቡ
መቼ የሚወጣ ቼክ ነው የሰጡሽ?
ከወር በኋላ ግንቦት ላይ የሚወጣ ቼክ። ቼኩ እጄ ላይ ስላለ ማሳየት ይችላል።
እናየዋለን።
አስመትቻ
አሁን ያለፈው ግንቦት ማለት ነው።
አዎ።
እሺ፣ ስትሄጂ ገንዘብሽን አመጣሽ በቼኩ?
አይ፣ ደረቅ ቼክ፣ ገንዘቡ አልነበረም።
እሺ፣ አንቺስ?
እኔም ያው እሷ እንደተናገረችው ነው። Normal ቼኩን በወንድሜ ስም የተጻፈ። ከዛ ደረቅ ቼክ ነው። ባንክ ቤት ስንሄድ እሱ ከጠፋ በኋላ ደረቅ ቼክ ነው፣ ማውጣት አይቻልም ብር። ሲቀጥል እሱ ደግሞ ታገሱኝ ነው የሚለው።
አንቺ ምን ያህል ገንዘብ ነው የከፈልሽው?
900,000 ብር። መጀመሪያ 300,000፣ እዛ 600,000።
በምንድን ነው ያስተላለፍሽላቸው?
በንግድ ባንክ።
በራስሽ?
እዚህ ጋር ያው communication ኣቸውን ካየኸው አሁን ቢነጋገሩ እነሱ ቢያወሩ ቀድሞ ወይ እዛ ውስጥ ያለው ሰው ቢነጋገር የእሱ አከፋፈል እና የእሱ አከፋፈል አንድ አይደለም ራሱ።
ታወቅማ እዛ ባንክ።
አዎ፣ ግን እዚህ ላይ ስለመጡ ነው።
አሁን እኮ ችግር
አየው፣ በዚህ ራሱ ላይ ትለይበታለህ እንደዚህ illegal የሆነ ሰው መሆኑ ማለት ነው።
Account ላይ?
No፣ በወንድሜ account።
ወንድምሽ ወደ እነሱ
ማለት ያው ሴት ልጅ ስለሆንኩኝ maybe ለሱ ሲጻፍ፣ እኔ ሴት ስለሆንኩኝ ለሱ ቢያንስ በሱ ሲጻፍ
እንጂ ለማጭበርበር ወንድ ሴት እኮ አይባልም እኮ።
ብር ብር
የት ሀገር ለመሄድ ነበር?
እኔም ካናዳ።
ካናዳ ለመሄድ ነበር ጉዳይሽ። አሁን የገለጽሽልኝ ስም ይሄ አቶ አለማየሁ የሚባለው የድርጅቱ ባለቤት ወይ or ስራ አስኪያጅ መሆኑን በምን አወቅሽ?
ራሳቸው contact የሚያደርጉን እዛ ያሉ front office ላይ ያሉ ሰዎች ከእሱ ጋር ነው ቀጥታ የሚያገናኙ ሁሌ።
ሁሌ የሚያገናኟቸው?
ሁሌ
አግኝተሽዋል በአካል?
እኔ በአካል አግኝቼው አላውቅም። በስልክ ግን በተደጋጋሚ አገኘው ነበረ። የድምጽ ቅጂዎችም አሉ።
ካናዳ መሄድ እንዴት መረጣችሁ ከሌሎች ሀገራት ነው ወይስ እነሱ አስመርጧችሁ?
ራሳችን ነው የመረጥነው። እኔ ራሴ ነኝ የመረጥኩት።
እኔ በራሱ እሱ ነው ያስመረጠኝ። ካሉት ሀገሮች ምናምን ሲያስመርጠኝ ካናዳ family ስላለ ካናዳ።
እንደዚህ ለከፈላችሁት ገንዘብ ዋስትናችሁ ምንድን ነው?
ቼክ ብቻ፣ ቼክ ነው የሰጠን።
አዎ፣ ቼክ ብቻ። ላንቺም ቼክ ብቻ። እሺ፣ ውልስ ነበራችሁ?
ቼክ ከባድ
ለምሳሌ አሁን አንድ ሰው ገንዘብ ሲከፍል ቤት እንኳን ስንከራይ ውል አለ። የቤት ኪራይ ውል ከዚህ ወር እስከዚህ ወር የሚል አይደል? ይህን ያህል ከፍለን ብለን ውል አለ። ሰው እናንተ ውል አላችሁ? ለምሳሌ ካናዳ ሀገር ለመላክ ይህን ያህል ገንዘብ እንፈልጋለን፣ ይህን ያህል ገንዘብ ከፍያለሁ፣ ይህን ያህል ገንዘብ ይቀርብናል የሚል ነገር ምናምን የለም?
ቼክ ነው የሰጠን።
ቼክ ነው ለኛ የሰጠን። Normally በ1 ወር ከ45 ቀን process ኡ እንደሚያልቅ መጀመሪያ ላይ ስናናገር
በአንድ ወር ከ43 ቀን።
45 ቀን፣ ያችኛውን አንድ ወር ነው ያለት፣ ያቺን አንድ ወር ከ45 ቀን።
ግን የሁሉም አንድ አይነት ነው።
ምክንያቱም ቼክ
Visit ከሆነ visit ነው። አንድ ነው፣ ምንም የተለየ የለም።
ለምን ቼክ የሚሰጥሽ?
ያው በደንብ እንድናምነው ማለት እንደውም አንዳንዱን ምን ሲል ነበር፣ የቼካችሁ ጊዜ እኮ እያለፈ ነው፣ ቶሎ ብላችሁ ነው እና ብጠፋስ አይነት ነገር ይላቸው ነበር። በደንብ እንድናምነው trust በደንብ build አድርጓል።
ይህን ሁሉ ግን በስልክ ነው እያላችሁ እያላችሁ።
በአካል የሚያገኙት በጣም ብዙ ሰዎች አሉ። እኔ በአካል አላገኘሁትም። ስላመንኩት በደንብ አሉ።
ያገኙት ሰዎች አሉ?
ቢሮ እኮ አለ፣ በአካል ይቀመጣል እኮ። እኔ በሄድኩባቸው አጋጣሚዎች ነው ያላገኘሁት። እኔም insist ባደርገው ላገኝ በአካል ብለው ላገኘው እችላለሁ።
ምን ያህል feel እንደሚያደርጉ እነዛ።
አልጠረጠርኩም።
በጣም።
አዎ፣ ማለት በአካል ብታገኘውስ ምን የሚፈጠር ነገር ይኖራል?
ምንም አታደርግም። እና ከዚህ በኋላ ብታገኘው ነው እንጂ የሚፈጠረው።
ያው እሱም የተለያየ እዛው ምክንያት ይሰጣል። Process ላይ ነው። አዎ።
አዎ፣ አሁን ግን ያው
ከዛ በኋላ ይወጋል።
ከዛ በኋላ ጠፍቷል እኮ እሱ።
ከዛ በኋላ
አዎ፣ እንዳልከው ሄኖክ እኮ መጀመሪያ ላይ ብትሄድም ብታገኘው ሊያስረዳ ነው የሚችለው፣ ስለ process ኡ ነው የሚጠይቀው።
አዎ፣ እንደዚህ እንዳለው ቼካችሁ መታችሁ አትወስዱም ወይ እንደዚህ ብጠፋስ እንዳለው እንደዚህ አይነት ምክንያቶች እየሰጠ እንዳሳመናቸው ሌላ ምክንያት እየሰጠ ያሳምንና ትሄዳለህ።
አሳምኖ ይልካል።
ምንም የተለየ ነገር እንትን አትልም ሰውየውን።
ከዛ በቃ የሄደበትን አቅጣጫ ይሄን ያህል ሄዷል፣ እዚህ ይህችን ቀን ነው የሚቀረን ምናምን ምናምን እያላቸው ያሳምናቸዋል ማለት ነው። በስ ከዛ ውጭ ሊያደርግ አዎ፣ ስራቸው አይደል?
እነሱማ ይዘጋጁበታል፣ የታወቀ ነው።
ማለት አሁን አንድ ጥያቄ ልጠይቅሽ።
እሺ።
1,050,000 ብር ነው የከፈልሽው አይደል?
አዎ። አዎ።
በአካል ላላገኘሽው አይደለ?
50,000 አይ ታክሲ ነች።
ማለት ስልክ እኮ አሁን mobile banking ሰው እያጭበረበሩ ያሉት ስልክ ልክ እንደሆነ እንትን እየደወሉ ያጭበረበሩ የለ ሰዎች አይደል? አንድን ተጫኑ፣ ሰባትን፣ ስምንትን፣ ዘጠኝን ተጫኑ እያሉ አይደል? ሰዎች ይጭበረበራሉ። ይህ እንዴት አንቺ ምንም ላላየሽው ላላወራሽው ሰው እንዴት ሰጠሽ? እንዴት አደረግሽ?
ቢሮአቸው በአካል ተገኝቻለሁ።
ቢሮ ሄድሽ? ቢሮ ስትሄጂ እኮ አላገኘሁትም አልሽ።
እሱን አላገኘሁትም፣ ግን front desk ላይ ያሉት ሰዎች ያው እሱን የሚወክሉ ሰዎች ናቸው። እሱ በስራ አጋጣሚ ኤምባሲ ነኝ አይነት መልስ ነው የሚሰጠን ብዙ ጊዜ። ስለዚህ front desk ላይ ያሉ ሰዎችን ነበር ያገኘሁት።
ንግድ ፍቃድ ምናምን አላቸው?
አላቸው።
አይተሽዋል?
አዎ።
አላችሁ? ይዛችሁታል?
አለ ነው።
በማን ስም ነው ንግድ ፍቃድ?
ደበበ በቀለ።
በማናጀሩ።
ስለዚህ መንግስትም ነው የሚፈልገው ማለት ነው። መንግስትም ነው የሚፈልገው።
መንግስት በምን አይነት ፍቃድ ነው የሚሰጣቸው? ማለት
Travel agency እኮ አለ።
አይ አይደለም።
እሺ።
የለም
ስራ አስኪያጅ
እንትኑ እኮ አሁን ንግድ ፍቃዱ ያለው በሌላ ሰው ነው።
Travel agency
ቅድም ገንዘብ የሚያስገቡትም በሌላ ሰው ነው።
የተረጋገጠ information የለኝም፣ ግን travel agency license አለ፣ ግን ያለው ግን ለአረብ ሀገራት ነው የሚባል ነው የሰማሁት እኔ። ካናዳ ያለ አይመስለኝም።
የእሱ
እንደ ሀገር ራሱ፣ እንደ እኮ እንደ ሀገር አረብ ሀገራት ነው ያሉት።
የለም የለም፣ እንደዚህ የለም። አዎ። እንደ ሀገር የለም።
አረብ ሀገር ኤጀንሲዎች አሉ license
አረብ ሀገር አዎ። እነሱ ከመንግስት ጋር ውል ስላላቸው ይሄን ያህል labor ታቅርብልኛለህ ምናምን አይነት ውሎች አሉ። እንደዚህ
አንድ እዛ ውስጥ ምናልባት ሊሰራ ይችላል። ስለዚህ ያሳያቸው ንግድ ፈቃድ የአረብ ሀገሩ
አዎ፣ ማንም መጥቶ ስለማይቆጣጠር።
አዎ፣ ምክንያቱም ያለ በሰራተኛና ማህበራዊ ስር በመንግስት ደረጃ በትልቅ ደረጃ የ foreign relation አላቸው አይደለ?
ተቆጣጣሪ አካል ስለሌለ።
እነሱ communicate አድርገው ይሄን ያህል labor ምናምን እንደዚህ አይነት promising ኦች አሉና በዛ መልክ ነው ውጪ እንደዚህ labor ኦችን afford ማድረግ የሚችሉት አንድ ሀገር ማለት ነው እንጂ በእንደዚህ አይነት ደረጃ የለም። Personal ነው አብዛኛው የሚመስለኝ እንደዛ ነው።
ስለዚህ ያሳያቸው license fake ነው ማለት ነው።
ያሳያቸው እኮ ሌላ እኮ ነው፣ አላዩትም እኮ።
የምታወቀው።
አዎ፣ ዝም ብሎ ንግድ ፈቃድ
አዎ፣ አለም ብለዋል በፎቶ መሰለኝ።
ምንድን ነው ፍቃዱ? ምን ለመስራት ይላል?
ጥያቄ።
ጉዞና ጉዞ አማካሪ ነው የሚለው።
ጉዞ አማካሪ።
Consulting ነው።
ያው።
ማማከር ማለት እንዲህ ብታረጊ እንዲህ ብታረጊ ነው that's it እንጂ ልካለው የሚል አይደለም።
Process አረጋለሁ አይደለም፣ ማማከር ነው።
ማማከር።
ሳቢና አጠቃላይ ንግድ ኃላፊነት የተወሰነ የግል ማህበር ነው የሚለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይነት ፍቃድ ነው። ከአምስቱ ውስጥ እንግዲህ ልዩ ዝግጅት የማስተባበር ስራዎች ይላል። የአጭር ጊዜ የቴክኒክ ትምህርት እና ስልጠና አገልግሎት ይላል። በትምህርት ዙሪያ የማማከር አገልግሎት ይላል። በማህበራዊ ጉዳይ የማማከር አገልግሎት ይላል። የስፖርት እና የስፖርት መዝናኛዎች ጉዳይ ነው የሚለው። ከ process ጋር ከውጭ እንትን ጋር አይገናኝም። እኔ አሁን እዚህ ጋር ሶስት አይነት ነገሮች ነው የሚታዩ። ሳቢና የሚለው ድርጅት አለ፣ አቶ ደበበ የሚለው አለ፣ ከዛ ደግሞ ገንዘብ ያስገባችሁበት አቶ አለማየሁ።
አለማየሁ ገብረ።
አዎ። እነዚህ ነገሮች እንግዲህ ሶስቱም የተለያዩ ናቸው። ምናልባት ሳቢና እና አቶ ደበበ የሚባለው ሰውዬ እዚህ ላይ ንግድ ፍቃዱ ላይ ስላለ አንድ የንግድ መዝገባ አይቼ ነበር። የንግድ መዝገባው ላይ ይላል ግለሰቡ ስም ተገልጿል። እዚህ ጋር ፎቶውም አለ። ይሄ ነው አቶ ደበበ ያላችሁኛ? አዎ። ከዛ እዚህኛው ጋር ግን አሁን ያኛው ስራ አስኪያጅ ያላችሁት ወይም or ባለቤት ያላችሁት በስሙ ገንዘብ ያስገባችሁለት ሰው ግለሰብ እዚህ ላይ የለም አይደለ? አሁን ቢሮአቸው ዝግ ነው፣
አዎ፣ ቢሮአቸው ዝግ ነው፣ ተዘግቷል።
ተዘግቷል።
ባለፈው እንደዚህ ልጆች መጥተው ነው ተሰብስበው።
ግን እዚህ ጋር አንድ ነገር መጥቀስ የፈለጉት አሁን ካነሳነው ጋር ስለሚሄድ license የለውም ማለት ነው።
የለውም license አልኩህ እኮ።
ያለውም የስፖርት ምናምን ይላል እኮ ጭራሽ ትጥቅ አምራችም ሊሆን እኮ ይችላል።
አዎ፣ በቃ እሱም ማንም Promote ያደረገለትም ሰው ሙሴ ሰለሞንም ሆነ ወይ ሌላም ሰው ሊሆን ይችላል።
እንዴት አለ?
ያን ያህል detail ስለ license ኡ ላይጠይቅ ይችላል። በቃ ቢዝነስ ነው፣ የመጣለትን ቢዝነሱን እንትን የሚለው አይደል? ሌሎችም ልክ እንደዚሁ መልክ በዚሁ መልክ ደግሞ ሲመጡ ያን ያህል detail አይጠይቁም ስለ license ኡ። ብቻ እዛ ጋር ስለመጣ ያለው ነገር ታስባለች፣ ይመጣለች፣ ታያለች ምናምን ነገር የሚባል ነው የምትሰማው።
License ኡን እኮ መንግስት ይቆጣጠር እንጂ አንተ license ምንድን ነው ምናምን ብለህ አገልግሎት ለማግኘት አትሄድም መቼም በእርግጠኝነት።
አረ በዚህ አጋጣሚ ግን አረ at least እንኳን 1 ሚሊዮን ብር የሚያክል ብር እያወጣን license እያየን አረ
እውነት ነው። አዎ።
አረ license 1 ሚሊዮን ብር በጣም ብዙ ነው።
license፣ አረ license።
የመኪና አይደለም፣ የእንትን የመንጃ ፈቃዱ ሳይሆን።
ከባድ ነው።
እና አንድ ያነሳሁላቸው ጥያቄ ነበር። ግለሰብንና ድርጅትን ለይቶ ማየት ያስፈልጋል አይደል? ይሄ አሁን ሳቢና ምናምን ምናምን የሚባለው ድርጅት ነው። At least ድርጅት ነው፣ ተመዝግቧል በድርጅት ስም አይደለም። So በድርጅት ስም ለተመዘገበ ተቋም ስንከፍልም ለድርጅቱ ነው መሆን ያለበት አይደለም። ይሄ እንዴት አላሰባችሁትም ብዬ ነው። ለግለሰብ ነው እናንተ የከፈላችሁት። አቶ አለማየሁ ምናምን የሚባል፣ አዎ፣ ግለሰብ ነው የከፈላችሁት እና ይሄ እንዴት አላስተዋላችሁትም?
አስገቡት account።
ለምን በድርጅቱ አልከፈላችሁም? የድርጅት account ለምን አልጠየቃችሁም?
ድርጅቱ የራሱን ቼክ እንዴት ይሰጠናል ብለን እናስብ። ማለት ለግለሰብ እየገባ ድርጅት ቼክ ሲሰጠን assure እያደረገ ነው።
አዎ፣ ያን
እንደዛ አይነት እምነት ነበር። አዎ።
መዘጋቱን መቼ ነው?
ገብቶሃል?
አይገርምም?
አልገባኝም።
አይ በ personal account ነው የሚገባው፣ account የገባለት ግን ቼክ ሲሰጣቸው ግን በድርጅቱ የተከፈተ
Account ያስገባው ለዛ
በድርጅቱ
አለ አይደለ? በሱ license ነው።
ኦ ቼኩ የድርጅቱ ነው የራሱ አይደለም።
So ያ
የሚገባው ግን ብሩ ግን ለራሱ
no፣ የድርጅቱ አለ አይደለ? የድርጅቱም account አለ።
እኮ ያስገቡት በድርጅቱ account አይደለም።
አይደለም፣ በግለሰብ ነው የተገባው፣ ግን ቼኩ ግን በድርጅቱ ስም ነው።
በአቶ ተክለ ጻድቅ ነው ምናምን በሚባል
እሱ ነው guarantee ሆነን ነው እነሷ።
እንደዛ ሲሰጣቸው ሸወዳቸው ማለት ነው። የድርጅት ቼክ ነው የሰጠን፣ so በቃ legal ነው የሚል አስተሳሰብ ይኖራቸዋል ማለት ነው።
በአቶ ደበበ ማለት ነው።
አቶ ደበበ ምናምን ሆኖ ወይ እዛ የሳቢና ምናምን የሚለው ማለት ነው። የሚገርም ገመኛ ነው።
አቶ ደበበ ናቸው ተዋቸው።
አረ ተምረኛ ነው።
ወደ ግንቦት ውስጥ ነው ቢሮ የተዘጋው።
በምን አጋጣሚ
ግንቦት 1
Exact ቀኑን አላውቅም።
ያውቃችሁ?
1 ምናምን።
Okay፣ በምን አጋጣሚ ያውቃችሁ?
ልጆችን አይ አሞኛል እና ስራ ቁሙ አላቸው እዛ ተቀጣሪዎች።
ልጆች ነበሩት ሰራተኞች እዛ ተቀጣሪዎች
ያው እና ሰራተኞች ናቸው ለእኛ ደውለው ምን እንደተፈጠረ አናውቅም እና ቢሮ ዝጉ ተባልን።
በደንብ ብዙ ሰራተኞች
እዛ ከአንዳንድ እሱን ስናናግረው ስልኩ ዝግ ነው፣ ዋትሳፕ ላይ ብቻ ነው የሚያወራው። እዛ ኤርፖርት የሚወጣ ላይወጣ የሚለውን ነገር check እያደረግን ነበር። ከሀገር መውጣቱን አረጋገጥን።
ወጥቷል ከሀገር አሁን ያላችሁት ግለሰብ
ጥሷል ጀለስ።
ኧረ በስመ አብ።
እሱ አደገኛ freak ነው ጌቴ። ወጥቷል። በሱዳንም ይወጣል። ምን ኤርፖርትም ደግሞ ምን አሁንም
ለመውጣት አለ በኬንያ በባስ አትሄድም እንዴ? ፓስፖርትን ይዘህ በፓስፖርት ሄደህ በጣም easy ነው እኮ ሀገር ለመውጣት።
ብቻ አንተ ቢጫ አበባን አዘጋጅ እንጂ ትወጣለህ በኬንያም ችግር የለም።
በጣም ከባድ ነው ሰውዬ።
የላካችሁለት okay።
ህንድ ሀገር እንዳለ ደረስንበት። ከዛ በቃ የሚፈልገውን ሰው ያወራል፣ የሚፈልገውን ሰው አያወራም።
ከእናንተ ውስጥ ያወራዋል ያወራሽ?
ጠብቅ እሷን ብር ስጠኝ ብሏታል።
በቅርብ ጊዜ አውራኝ ነበረ።
አዎ።
Okay፣ ምን አለሽ?
ወር አካባቢ ነው ዝም ያለኝ እንጂ ሀገር ልቀይርልሽ አለኝ። እንግዲህ እኔ ለመጨረሻ ጊዜ ገንዘቡን ስከፍለው ቪዛ approval መጥቷል ብሎ ወረቀት ልኮልኝ እኔ ደግሞ ፓስፖርቴን ሰጠውኝ ማለት ነው። እና የካናዳ ቪዛ approval ከመጣ በኋላ at least በወር ውስጥ ፓስፖርቱ እጃችን ላይ መግባት አለበት እና ያ ጊዜ እኮ እያለፈ ነው አልኩት። ቢሮ እንደዘጋ ያው መልሼ አልከፍትም አይነት ነገር አልነገረንም። ታምሜ ነው ይከፈታል አይዟቸው አይነት ነገር እያለ ነበር።
ይሄማ አይሻለውም መቼም።
እኛም ለዛ ነው ተረጋግተን እየጠበቅን የነበረው እና expire እያደረገ እኮ ነው ጊዜው እያለቀ፣ እኔ ካናዳ እንደዚህ እንደዚህ ነው ብዬ ስለው አይ ካናዳ fail አድርጎብኛል ኒውዚላንድ ልላክሽ አለኝ። ድጋሚ ሌላ ብር ጠየቀኝ። ባይጠይቀኝም እኔ ድጋሚ process አላደርግም
በዛው ብር መስሎኛል እኮ በሌላ ብር ነው ድጌ።
ከባድ ነው።
ሰውየው ሌላ ታሪክ ነው።
ስለው መጀመሪያ 2 ወር አለኝ። ከዛ ደግሞ አሁን
ምክንያቱም ብር ያላቸው ሰዎች ከሆኑ ይልኩለታል፣ ችግር የለም ይሞክራሉ።
ከሳምንታት በፊት ደግሞ መልሶ 2 ወር ተመችቶኛል ጠብቂኝ ነው ያለኝ።
እዛ አስቧት ይመስለኛል። ላክልኝ ስትለው በቃ እንትን አለ።
እንትን ነው መሸወጃ ሀሳብ ነው የሰጣት። እርግጠኛ ነኝ የምነግርህ መሸወጃ ማለት ይሄ ብሩን አሁን ብሩን የጠየቀችው አይደለ ወይ ደግሞ process ኡን የጠየቀችው አይደለ?
አዎ።
ስለዚህ አልሆነለትማ።
ሌላ ተስፋ።
ስለዚህ ሌላ ሲሆን ሌላ ተስፋ ጊዜዋንና እድሜዋን እያቃጠለ ነው ይሄ ልጅ።
ለምን ሌላ ሊያጭበረብራት ተጨማሪ ሊያጭበረብራት እኮ ነው።
ሌላ እኮ አዎ እኮ ገንዘቡን እኮ ለመስጠት እኮ የእሱም አንድ step ን ትፈልጋለች። ያንን ተጨማሪ እንኳን ለመስጠት ያኛውን የሆነ ነገር tangible ነገር ያስፈልጋታል።
አዎ። አዎ።
ተስፋ ነው የሚሰጣት። በቃ ያ እንዳልሆነለት ስለሚያውቅ ብሩን ላለመመለስ ሌላ ነገር እያሰበ ነው።
አዎ።
ህንድ ሆኖ እኮ ነው ይሄን ሁሉ።
እና ታዲያ ህንድ ዋናዎቹ ጋር ገባ ማለት ነው።
ዋናው scam ገባ ማለት ነው።
54።
154 ሰው
እንዴ!
እ?
እንደናንተ የከፈሉ ናቸው።
154 ሰው።
154 ሰው ነው እኮ የተጭበረበረው group ውስጥ ያለው።
የተጭበረበረው።
ምን ያህል ሰዎች ናቸው?
ከ150 ሰው በላይ።
150 ሰው በላይ።
አንዴ ሂሳብ ስራልኝ። ሂሳብ ሂሳብ ሂሳብ።
ይመታ ይመታ።
ትቀልዳለህ እንዴ?
በቃ ዝም ብለህ 154 ሚሊዮን ማለት
ለነገሩ በ1 ሚሊዮን 154 ሰው 154 ሚሊዮን ማለት እኮ ነው። ግድቡን ይጨርሳል እኮ።
ወይ ነው የሚባለው አሁን አይደል?
ይጨርሳሉ።
ናቸው እነሱ?
በብዛት ክፍለ ሀገር ነው ያሉት። Group አለን የቴሌግራም።
ምን ቀረ ታዲያ?
Branch ሐዋሳ branch አለው።
Branch ላለው።
እንደዚህ።
በዛ አጋጣሚ ግን ክፍለ ሀገር በጣም ብዙ ገንዘብ አለ ማለት ነው።
መንግስት እያሰብክበት።
ምን ተሰማችሁ?
ከባድ ጥያቄ አሁን ይሄ ይጠየቃል
በጣም እኔ ራሱ ተሰማኝ እኮ።
እንዴ?
እሱ ለጠየቃቸው።
አዎ፣ በጣም ከባድ ነው። Pain
ያው በጣም ነው የሚከብደው። ገንዘቡን እንዴት እንደምናመጣው።
አሁን ነው በቃ ያው ለቅሶ ሊጀመር ነው።
የሰይፉ show
ምክንያቱም አይ ከባድ ነው። Just
የሚያስለቅሳቸው ምንድን ነው?
ኢቢኤስ ነው።
ሰይፉ ነው የሆነ step ሊሄድና
የፍቅረኛ
ከዛ personal ነገር ጠይቃቸዋል። ስለ እናቱ የሆነ ደካማ ጎን ምናምን ሲነካ
ከዛ ስታለቅስ በዛው ይቆሰቁሱልሃል እና ያውም እየቆሰቆሰላቸው እኮ ነው።
ያው በቃ ጀመረች።
ያቺኛ ምንድን ነው አልተበላችም እንዴ?
አይ አንዳንድ ሰው እኮ እንትን ማለት አይችልም፣ መግለጽ
Explain ማድረግ አይችልም። አዎ።
ከብደዋል። ንግግር እንደሚችልና እንደማይችል ሰው ማለት ነው።
አስበዋል። ይህ ሰውዬ የ154 ሰው እንባ አለበት።
እንዴ የትም አይደርስም እኮ።
አይደርስም ብለህ ነው?
ህንድ ጣዖት ይሆናታል እንጂ ይህ ሰውዬ ነው።
አላ እግዚአብሔር አለ እኮ ፈጣሪ አለ።
ህንድ ጣዖት ይሆናታል።
እንደዚህ በሰው ላብ ላይ እንደዚህ ደካማ
ስድስት እጅ ካለወጣ ነው ይቀጣሉ። እዛ ሄደው።
ከባድ ነው በጣም፣ እንደዚህ ማታለል በጣም ከባድ ነው።
ግን የልጁ ራሱ content በጣም ከባድ content ነው። ቀን በቀን እየመጡ ያለቅሱበታል።
በአግባቡ እንደው at least በቻልሽው መጠን ማሳደግ
ለምዶት ይሆናል እሱ እንደ መቃብር ቆፋሪዎች እንደ ሬሳ ክፍል ይለምደዋል።
ማንም ሰው እንኳን አጠገብሽ
ስሜቱ ከባድ ነው። More ደግሞ ቤተሰብም አያውቅም አሁን ስላለሁበት ሁኔታ፣ maybe እሷም አያውቅም።
ሚዲያ ላይ ወጥታ አያውቅም።
አይ መባላቷን አይመስለኝም አያውቅም የምትለው ያለችበት የስሜት ሁኔታ መሰለኝ።
ኧረ የሆነው
ኧረ ያውቃል እንዴ! የእሷ ስሜት እኮ የእነሱም ስሜት እኮ ነው። ለምን ገንዘቡን ያወጡት እነሱ ናቸው።
ወይ ደግሞ ምናልባት የክፍለ ሀገር ልጅ ነኝ ብላ የለ ያው ኢንተርኔት ማም የለማ።
እንዴ ይጠይቋታል እኮ። No፣ እንዴት ሆንሽ ምናምን ብሎ ይጠይቋታል። ስለ ስሜቷ ማለት ነው። ስለ አለችበትም status ሊሆን ይችላል። የሆነ እንዴት ነው process ኡ?
እኮ አልነገርኳትም ወይ እሱን ነው ማለት አልነገርኳትም።
አዎ እሱ ነው የሚሆነው። አልነገርኳትም ግን
ደግሞ ምን ልትል እንደሆነ እንስማት።
ስለዚህ አንዱን ውሸት ለመሸፈን ደግሞ በየቀኑ በጣም ብዙ ውሸት ነው የምዋሸው እኔ።
አየህ።
ቤተሰቦቼን አሁን በስልክ አላወራቸውም።
እንደምትሄጂ ነው የሚያውቁት።
በስመ አብ።
እና እኔ ደከመኝ አላልኩም። ሌላም process ኦችን እየሞከርኩ ነበር
እንዴ ሌላ ብር አንተ ሰው ተስፋ አይቆርጥም።
እና ትንሽ
አዎ በነገራችን ላይ አንዴ ውጪ አይምሮ ከሄደ በቃ ለመቆጣጠር
No ለመውጣት መጣር እኮ ችግር የለውም እኮ፣ አንዴ ልብ ተነስቶ ነው እኮ። ግን ለመጭበርበር የምታደርጉ ጥረት እኮ
አዎ፣ እሱን ጥንቃቄ በቃ አንዱን ለመሸፈን ስትል ሌላ ደግሞ ስህተት ውስጥ ትገባለህ።
እሷ እኮ አዎ፣ ማለት ሌላ ኤጀንሲ ጋር ነው የምትሄደው እንጂ የተለየ ነገር አለ።
እኮ ሌላ ኤጀንሲ ደግሞ ይጠይቃል ገንዘብ። ያለ ገንዘብ ደግሞ የሚሆን ነገር የለም።
እዛም ደግሞ ይሄዳል ነገር።
አዎ ይሄዳል። ያ እንዳይሄድ ነው እንጂ host ኡ እንዳይሄድ ነው እንጂ።
እዮሃ እያለ እያጨበጨበ ካሜራማኑ ቀጣይ ነው።
እንደዛው ነው የምትሆኚው። ድጋሚ ያው እንደዚህ አይነት ነገር ተፈጠረ ነው የምትይኝ፣ ሌላ ምንም ሊሆን አይችልም። ምክንያቱም ፍቃድ ማለት አንድ ሰው ትክክለኛ ፍቃድ ሊኖረው ይገባል የሆነ ነገር ለማድረግ አይደል? ስለዚህ ይህ ጥንቃቄ ያስፈልገዋል። አሁንም ሀሳቡ ካላችሁ እንደዚህ አይነት ሀሳብ መንግስት ያመቻቻቸው እድሎች አሉ እኮ በነገራችን ላይ ወደ ውጭ ሀገር የሚሉ ነገሮች እናያለን አይደለ? አንዳንድ ዜናዎችን እናያለን እና እንደው ያ የመጨረሻው አማራጫችን ነው ብላችሁ እንኳን ካሰባችሁ ለማለት ፈልጌ ነው። አሁን መቀጠል
ያው ስሜቱ በጣም ነው የሚከብደው። ገንዘቡን ስናመጣ በምን አይነት መንገድ እንደምናመጣው ያው ቀላል አይሆንም መንገዱ። ቀላል ቢሆን ኖሮ እዚሁ ሀብት ማካበት ይቻል ነበር። ለመውጣት አናስብም። እኔ ከቤተሰብ ነው የወሰድኩት። እግዚአብሔር ይመስገን supportive ቤተሰብ ነው ያለኝ። እንትን የሚል አይደለም፣ ግን ለእኔ ላይምሮዬ በጣም
በዚህ ሰዓት እኮ የራስ ገንዘብ ብትበላ ይሻላል እኮ። ከቤተሰብ ደግሞ ተቀብለ ሲሆን ደግሞ ከባድ ነው የሚሆነው።
በጣም በጣም
ጭንቀቱ ራሱ ነገ ምን ይሉኝ ይሆን
አይዞሽ።
ቤተሰብ Understand አድርጓት እንደዚህ ከተሰማት ቤተሰብ understand ቢያደርጋት ደግሞ
ምናምን። እሱን ደግሞ የምርም understand ያድርጉ ያድርጉ። እሱ እኮ ነው ጭንቀቱ። ገብቷል። ነገ ደግሞ የሆነ ነገር ሲገጥም ለመጠየቅም shame ይዛል።
ይዛል።
ከዚህ በላይ ከባድ ነገር ሊገጥም ይችላል እኮ።
በጣም ከባድ ነው።
ምስኪን።
አሳዘነችኝ የምር።
ምስኪን ፊቱን አመጣ።
አይዞሽ፣ ይሄ ጊዜ ያልፋል፣ እሺ፣ ይቀየራል።
ብዙ ነገራችንን ነው ይዞ የጠፋው፣ ተስፋችንን። አንድ አመት ማለት ቀላል አይደለም።
አንድ አመት ሙሉ process ነው።
የፈጀው ጊዜ
በጣም እኮ የሚገርመው እሱ ነው።
የራሴን ስራ እየሰራው ነው።
አንድ አመቱን ትተህ 1 ሚሊዮን እኮ በጣም
Survive ለማድረግ ከባድ አይደለም፣ ግን ያው በጣም ብዙ
አይዞሽ፣
ብዙ ስሜት አለ።
አሁን ኢትዮጵያ ውስጥ 1 ሚሊዮን save ለማድረግ ከባድ ነው።
በጣም እንዴት ይመጣል? 100,000 ብር በወር መስመር save ማድረግ ማለት ነው።
የእናንተ ጥንካሬ ዋናው ጥንካሬ ስላሉ ማለት ነው።
100,000 ብር ደግሞ
ስለዚህ ያንን እንግዲህ ምናልባት ጊዜው አናውቅም እንጂ ፍትህ እንደምታገኙ ነው የሚሰማኝ። እሱ መሆኑ እዛ ላይ የተገለጹ አካላት፣ እዛ ውስጥ ያሉ አካላቶች በመሆኑ መጠየቅ ባለባቸው ደረጃ ሊጠየቁ ይችላሉ። እናንተ ግን በቃ ማለት ያ የመጀመሪያው ደረጃ ነገር መቼም በየትኛውም ጊዜ ተመስገን ማለት አለብን ብዬ ስለማስብ ነው። እሺ፣ ከእናንተ የባሰ የተቸገሩ ሰዎችንም አውቃለሁ። ማለት ምንም ምንም ነገር በቃ ምንም ማድረግ የማይችሉ ያላቸው ነገር በሙሉ ያጡ
ማናዘዋል?
ምንም motivation አይሰራም እኮ እዚህ ጋር፣ ምንም አያጽናና።
በዚህ ሰዓት
ቪዛው ነው የሚያጽናና በዚህ ሰዓት።
ቪዛው ወይ ደግሞ ብራቸውን መመለሱ ነው። እሱ ደግሞ ትንሽ አስቸጋሪ ነው።
ከባድ ቀላል አይደለም።
ሰውዬው እኮ እንዴት ሄዷል? በቃ ጠፍቷል።
በተለይ ተስፋ አድርጎ ሳይሆን ሲቀር
እዛ ሩዙን እየቀቀለ እኮ በላለ።
ለቤተሰብ ተስፋ ሰጥተህ ቅድም ወደ ህንድ ሀገር ሄዷል ብላችሁ ነበረ ሰውየው ገንዘብ የላካችሁለት በምን አውቃችሁ?
ክስ መስርተናል። ክስ መስርተን ያው ከኢሚግሬሽን ያ ደብዳቤ ወጥቷል ወደ ህንድ መሄድ።
መቼ ነው መሄዱን የሚያሳየው?
ቀኑን እርግጠኛ ነኝ።
እዚህ ጋር በኢንተርፖል ምናምን የሚመጣበት አጋጣሚ ይኖራል ብለህ ታስባለህ? ማለት መንግስት ስለሆነ ክስ የመሰረተበት እንዴት ነው?
አንድ ሀገር አይ እነሱ ናቸው እኮ ከሳሾቹ። መንግስት ያው አቃቢ ህግ ይዘዋል።
እኮ ያው ዞሮ ዞሮ ህግ ይዞታል።
መንግስት በበኩሉ ያው ዞሮ ዞሮ ከሳሽ አቃቢ ህግ አይደለም የሚሆነው፣ እነሱ ጋር አብረው ሆኖ ማለት ነው። ስለዚህ በኢንተርፖል ይሆናል የሚለውን ከሀገር ከወጣ በኋላ የሚሆንበትም የማይሆንበት probability አለ ብዬ አስባለሁ። እንደ ወንጀሉ ነው። አሁን በጣም እንደዚህ በጣም
ትልቅ ወንጀል ሲሆን ነው አይደለ? እንደ ኢንተርፖል ምናምን የሚገባበት በሀገር ክህደት ምናምን።
እንደዚህ ትላልቅ case ያው እሱ ያን ያህል detail ማለት ግን እንደ ወንጀሉ አይነት ይለያያል ብዬ አስባለሁ። ከሀገር ጋር የተገናኘ ነገር በጣም ሲሆን እነሱም አሳልፎ ይሰጠዋል። ግን ይሄ ግን ማታለል ነው የሚሆነው። I think ያታለላቸው አይደለ? እነሱም ሄዶ ፈቅዶ ነው የሄዱት፣ እሱ አልሄድባቸውም ምናምን ብቻ ሰፊ ሊሆን ይችላል። ግን ያን ያህል
ከህግም ውጭ ነው ደግሞ የነበረውም transaction process ኡም አካሄድ የነበረው።
እነሱም ትክክል አይደሉም።
አዎ፣ እነሱም እኮ
ታክስ አልከፈሉ ምናምን አይነት ማለት ነው። ገብተዋል። መንግስትም ሲከራከርለት ቢያንስ ግብር መክፈልን ሲያይ እንደ ድርጅት ሲሆን ቅድም ሲላቸው የነበረው እሱ እኮ ነው። በድርጅት መክፈል ይሻላችሁ ለምን በግል account አስገባችሁ አይደለ? ስለዚህ በመንግስት ቢያንስ ስትከፍል፣ በድርጅት ስትከፍል ታክስ ይኖረዋል ምናምን ያን ያህል
መንገድ ሲሆን
ይታወቃል transaction ኑ።
መንግስት አዎ of course legal ይሆናል ማለት ነው። እነሱም ሌላ እንደዛ ነው እየተረጋባቸው አይ ይመስለኛል።
ኢንተርፖል አያመጣውም።
እንግዲህ እኔ detail
እንደዛ ከሆነ
አናውቅም። በህጉ ጉዳይ በደንብ አናውቀውም፣ ግን የራሳችንን
ያው ዝም ብለን
በኋላ ነው።
አዎ፣ ከቢሮውን ከዘጋ በኋላ ነው እኛ ክስ የመሰረትነው።
ክስ መስርታችኋል?
ክስ መስርተናል።
አዎ፣ ቅድም ብያቸዋለሁ። እንግዲህ ህጉ ያው በራሱ የሚሄድበት አካሄድ ስላለው የጊዜ ጉዳይ ሊሆን ይችላል እንጂ ያው የብዙ ሰዎችም ጥያቄም ስለሆነ ምላሽ እንደምታገኘው ተስፋ አደርገው። ብዛታችን ስንት ሆነ ናቸው ይሄ ጉዳይ ውስጥ የገባል?
ከ150 ሰው በላይ ቴሌግራም group ተከፍቷል በዚህ ጉዳይ። እዛ ላይ join ያደረጉ 164 ሰዎች አሉ።
አንተ ሰውዬው ሀብቱ እየጨመረ እየሄደ ነው።
እንድንጨምር 100 እንጨምር ማለት
መቶ 154 164 ሚሊዮን።
ወደዚህ ወደ ሚዲያ መምጣት የማይችሉ ሰዎች አሉ። ለቤተሰብ ገንዘብ ያው ከቤተሰብ process ላይ ነው ብለው ገንዘብ የተቀበሉ ሰዎች አሉ።
ግን በዚህ አጋጣሚ እኮ ያ ደበበ ነው።
ደቤ።
አዎ፣ እሱ ነው እንጂ መምጣት የማይችለው እኮ እንጂ ኢትዮጵያ ሌሎቹ ቀሪዎች ሶስት ናቸው ስም የሚጠቀሱት።
አለማየሁ የሚባል አለ።
አዎ። እና እነሱ ቢገቡ ችግር የለውም እኮ፣ ምክንያቱም ቼኩ የተመጣው በደበበ በኩል ቼክ እንትን ነው ብዬ ነው የማስበው። እነዛ ደግሞ አናውቅም ቢሉ በምን ይያዛሉ? ምን ማስረጃ አለ?
የትኛው?
አለማየሁና አንደኛው።
አዎ።
ምክንያቱም ቼክ የመጣው ደበበ ነው።
ግን ዞሮ ዞሮ የድርጅቱ ስራ አስኪያጅ ነው ሰውየው።
ገብቷል። Account ባለማየሁ ነው ያስገቡት። ቼክ የተሰጣቸው በደበበ ነው ማለት በድርጅቱ ደደበ የሚባለው ሰውዬ ቢሆን።
ደበበማ እንትኑ ንግድ ፍቃድ ባለቤቱ ነው።
አዎ፣ እሱ ማለት ነው የድርጅቱ ማለት እሱ ነው።
ያኛው ነው ገንዘብ እየገባ።
በእሱ ቼክ የተሰጣቸው ግን account ያስገቡት ግን ገንዘብ በአለማየሁ ነው። እነሱ አለማየሁን ነው እየፈለጉ ያሉት።
እነሱማ ሁሉንም ጽዳቶችንም ቢያገኙ ደስ ይላቸዋል እኮ።
ቤታቸውን ሽጠው በጣም ብዙ ብዙ ታሪክ ነው የሰማነው።
በመጨረሻ የምታስተላልፉት መልዕክት ካለ እድል ልስጣችሁ።
እኔ ያው ፍትህን ከእግዚአብሔር ነው የምጠብቀው፣ ግን እግዚአብሔር ወርዶ አይሰራልኝም። ማድረግ ያለብኝ እንዳለ አደርጋለሁ። በዛም ነው ወደ እናንተ ሚዲያ የመጣሁት። ብዙ መጮህ የማይችሉ ከኋላ ልጆች አሉ፣ ከኛ ኋላ ወደ አረብ ሀገር የተሰደዱ ልጆች አሉ። በሊቢያ አድርገው የወጡ ልጆች አሉ። ጎዳና እስከ መውጣት የደረሱ ልጆች አሉ በዚህ ምክንያት። ስለዚህ ያው እኛ ማድረግ የምንችለው ፍትህን መጠየቅ ነው። እግዚአብሔር አንድ ቀን ፍትህ እንደሚያመጣ አምናለሁ። እንግዲህ በንጹህ ላባችን ስለሆነ ማለት ነው። እናንተንም ስለተባበራችሁ እናመሰግናለን።
ትላለች።
እሺ፣ ምን ይሰራል?
ተባባሪ ነው የምትመስል።
እየሰለለቻት ነው መሰለኝ።
በቃ እንደዛ አንዳንድ እኮ አለ ተፈጥሮ። እኔ ለቅሶ ላይ ሳቅ ይመጣል።
እኔ ከሀገር እየወጣሁ
ለቅሶ ላይ ሳቅ ይመጣል።
ኧረ እባክህ።
በእውነት።
እንደ እንትና
በጣም የሚገርም።
በሰው ስለ ለቅሶ የተዝናና ማለት በሰው ለቅሶ የተዝናና።
አይ፣ በጣም ማለቅስበት time ም አለ። ግን አንዳንዴ በቃ አታውቀውም።
በሰው ለቅሶ እየተዝናና።
እንደ አንዱ እንዳለቀሰ ነው።
አዎ፣ ባለቃቀሱ በአንተ አለቃቀስ ትዝናናለህ።
እኛም እኮ የሳቅ ነው አለ እኮ በቃ እምባ አልወጣ ብሎ እና በዛው።
አባቱ ሞቶ አንዱ "Dad, no" ምናምን እያለ ማለት አባቱ ከዛ ያዝቀው እንደ የሌለ
ነገር በሰዎች ሳቅ ሳይሆን በቃ by nature አንዳንድ ቦታዎች serious መሆን ያለብህ ቦታዎች ላይ serious መሆን ይከብደኛል። በእውነት ውስጤ እኮ በጣም ተናዷል።
ውስጥ እኮ ይጎዳል።
አዎ። እንደውም ከምታለቅሰው በላይ እኔ እቺ ተናዳ ይሆናል።
አዎ፣ ውስጧ ተጎድቶ።
ግን ማስረዳት የማትችልበት አንዳንድ ሰው ተፈጥሮ
ይፈጫ እንጂ አሁን የሚያስቅ ሆኖ አይደለም የምትስቀው።
እንዴ እሷ ያቺ ተነፈረቀች።
በሰው ቁስል እየሳቀች ነች።
በጣም በሰው ቁስል ላይ ጨው መሰንስ ነው።
Yeah፣ አይዞን።
አንቺም እንደዛው።
ብቸኛ አይደለሽ። 164 ናችሁ እኮ።
No፣ ቤት መሄድ አለብኝ፣ ልጄን ማሳደግ አለብኝ። እነዚህ ነገሮች በደንብ በደንብ አጽንኦት ሰጥተሽ ማሰብ መቻል አለብሽ። ይኸውልሽ ስህተት በስህተት በፍጹም አይታረምም። በፍጹም። አሁን ለሰራሽው ስህተት ድጋሚ ሌላ ስህተት እንዳትሰሪ አደራሽ። ማለት
በቻይንኛ እኮ እየነገራት ነው፣ ሌላ ቦታ apply እንዳታደርጊ።
አዎ፣ እየሞከርኩ ነው ስላለችው እኮ ነው ቅድም።
የሆነን ሰው somebody ይችላል እና ያን መልሰሽ ሌላ ስህተት ውስጥ ልትገቢ ትችላለሽ።
እሷ ራሱ ፈራ ነች።
በጣም መጠንቀቅ አለብሽ። በጣም ምነግርሽ መጠንቀቅ አለብሽ። እሺ፣ ስህተት በስህተት አይታረምም። ተስተካክሎም አያውቅም ስህተት በስህተት አይደል? እንደውም መውጫው አይደል የሚጠፋን አንድ ስህተት ላይ አንድ ስህተት፣ አንድ ስህተት ላይ አንድ ስህተት። ስለዚህ አይዟችሁ፣ በርቱ። በማንኛውም ጊዜ ልታገኙ ትችላላችሁ። አብረናለን፣ እናግዛችኋለን። እሺ፣ አይዟችሁ። በጣም እኔንም ስሜቴን ረብሻችኋል እውነት ለመናገር። በተሻለ መጠን ያው እኔ ብረበሽ የበለጠ እናንተ
ማለት እንትኑ ከማለቁ በፊት በዚህ ጉዳይ ምን የምትሉት ነገር አለ? ማለት ሰው በምን አይነት መንገድ ነው መምጣት ያለበት የሚለው ነገር አንዳንድ ሰዎች በራሳቸው ጨርሶ የሚመጡ ሰዎችም ስላሉ ማለት ትክክለኛው መንገድ ማለት እኛ በምናውቀው አንጻር በትንሹ ትክክለኛው መንገድ
ያው እኛ ከሰማነው አንጻር ለመናገር ነው እንጂ የኛ አመጣጥ በቪዛ ስላልሆነ ከአሜሪካ ስለሆነ ወደዚህ የመጣ ነው። እንደዚህ ነው እንደዚህ ነው ማለት ይከብደናል። ግን በምናውቀው በ information ደረጃ ግን ካለን አንጻር or ደግሞ ቶሚ ከምታውቀው
በሱ ደረጃ ትንሽ process
ብዙ እንትን ቀላል ነው። አዎ፣ ማለት ቀላል ነው ሳይሆን አካሄዱ አንድና አንድ ነው። IRCC ላይ ነው። የኢሚግሬሽን የራሱ website ነው። ircc.ca ብላችሁ ብትገቡ ታገኛላችሁ። ምክንያቱም በቃ ማንም ሰው ራሱ መሞከር የሚችልበት እንትን ነው ያለው። እዛ ጋር የምትፈልጉትን visit ከሆነ፣ በትምህርት ከሆነ፣ በማንኛውም እዛ ላይ የምትጠይቁት
ማንኛውንም ጥያቄ ራሱ website ኡ ይመልሰዋል። ማለት እሱ ላይ ያለ
website ገብታችሁ application ኑም ሞልታችሁም መጠየቅ ትችላላችሁ። የበለጠ መረጃ ደግሞ ከፈለጋችሁ እኛ link ኡን እናስቀምጥላችኋለን ማለት ነው። Link ኡን እናስቀምጥላችኋለን።
እኛንም email contact Description box ላይ አለ ኢሜላችን።
ማድረግ ትችላላችሁ።
ብዙ ጊዜ እዚህ ያሉትም ጠበቆቹ የሚያወሩ ትክክለኛው መንገድ ተከተሉ ነው። ራሱ የካናዳ መንግስት የራሱ website ስላለው ትክክለኛው መንገድ ተከተሉ ነው የሚሉት እና እኛም ልንል የምንችለው ያን ነው። ትክክለኛው መንገድ ይከተሉ ነው። እንደዚህ በሌላ ሰው እየሄዱ ብራቸውን ከሚበሉ አንድ አይነት process ስለሆነ ያው መንግስት የሚለውን ነገር ግምት ቢያስገቡ አሪፍ ነው።
አዲስ መንግስት ነው አሁን ላይም current ላይ ያለው። ልክ አሁን ትራምፕ አዳዲስ ህጎችን እያወጣ እንዳለ ሆኖ እዚህም አዳዲስ ህጎች እየወጡ ነው። ስለዚህ moment ራሱ እስኪያልፍ ትንሽ ቢጠብቁ፣ ምክንያቱም አዳዲስ ህግ እየወጣ ስለሆነ ለ visit፣ ለ vacation የምትመጡ፣ ለትምህርት የምትመጡ፣ ለስራ የምትመጡ እና ዜናን ተከታተሉ፣ ዜናን ተከታተሉ። IRCC እሱ ያላችሁን ነገር ተከታተሉ። እኔ የተወሰነ ጊዜ like መንግስት አዲስ መቀየሩን ታውቃላችሁ ብዬ አስባለሁ። ስለዚህ every መንግስት በመጣ ቁጥር ደግሞ በእኛ መንግስትም ግልጽ ነው፣ ነገሮች ይቀያየራሉ።
አዳዲስ ነገሮች ይቀያየራሉ። ስለዚህ እሱን update ደግሞ ሊያገኙ የሚችሉት አንድና አንድ website ኡ ላይ አዎ፣ ስለዚህ እሱን active ሆኖ መከታተል ነው።
Website ኡ ላይ ነው።
ትክክል ነው።
እና ከዛ በተጨማሪ በስራ ወደ ካናዳ እንልካለን የሚሉት ደግሞ በቃ በጣም rare ነው።
Totally fake ነው እኔ ብዬ ነው የማስበው። ምክንያቱም እዚህ ያለው ራሱ opportunity በጣም ዝቅተኛ ነው፣ ስራ የሌለበት እንኳን ከኢትዮጵያ ሆኖ ማለት ነው።
እንኳን ከኢትዮጵያ ሆኖ።
ስለዚህ ይሄ በስራ ምናምን የሚሏችሁ ነገር አትስሙ ማለት ነው።
እኛም ስራ የለንም።
እባካችሁ ስራ ፈልጉ።
በስራ በፍጹም በቃ እንዳታምኑ። በትምህርት
ትምህርትም ቆሟል። አብዛኛው ትምህርትም አብዛኛውን ደግሞ ቆሟል።
ትምህርትና visit ነው of course አብዛኛው ያለው ትምህርት visit።
አሁን ላይ ያለውን current ላይ ያለውን ነገር ባናቆም የሆነ ጊዜ በፊት ግን
ማድረግ ከተቻለ እንደውም አንድ ፕሮግራም መስራት እንችላለን እኮ IRCC እንዴት ማንበብ እንደሚችሉ።
እያንዳንዱ ነገር በግልጽ በጣም እንችላለን፣ እንሰራላችኋለን።
Link ኡ የቱ ጋር ይቻላል እኮ።
እስቲ አስተያየታችሁን አይተን ይሰራልን የምትሉ ካሉ
የሚፈልጉትን ጥያቄ comment ላይ ያስቀምጡልንና
አንድ በአንድ እንሰራላቸዋለን። ያንዳንዱን step ማለት ነው።
ትክክል። እና ከሀሰተኛ እንደዚህ ኤጀንሲዎች ምናምን ራሳችሁን ጠብቁ፣ ለመረጃ ቅርቡ ነው። እንግዲህ አሁን እሷም አንዳንዴ ያው መታወርም ማለት አንዳንዴ መታወር ሊሆን ይችላል። በቃ ፍላጎት
እምነት ምንም ነገር በእምነት የሚደረገው ያው ሰው ማመን ደግሞ ያለ ነገር ነው። አሁን በእምነት ያደረጉት ነገር ይመስላል።
ሰውየውን ከሚያምኑ ራሳቸውን ቢያምኑ ይህንን process ኡ የሆነ ደረጃ ሊደርስላቸው ይችል ነበረ ማለት
ትክክል።
ማድረግ የሚችሉትን ነገር ነው እንትን ያሉት።
መረጃ በደንብ ያዙ።
እናም ደግሞ አትፈርድባቸውም። እዛ ሆነው የሚሰጧቸው ነገር ነው እዚህ ደረጃ ላይ የሚያደርሳቸው እና ለምን ተጭበረበሩ ሳይሆን እነሱ ከዚህ በኋላ ያሉ ሰዎች እንዴት ነው ማድረግ ያለባቸው የሚለው ነገር ነው።
የሚነግሯቸው ነገሮች
ያ እሱ ነው አቅጣጫችን ለማስያዝ እየሞከርን ያለ ነው።
ስንጨርስ ነው።
Already አልቋል መሰለኝ።
በሌላ አቅጣጫ እንድታዩ ውጭ የምታዩ ሰዎች ግን ከዚህ ታሪክ መማር መቻል አለባቸው።
ድጌ ጎራዴው መጣልኝ።
እንደዚህ አይነት ጉዳዮች በተለይ እንደዚህ አይነት process ኦችን ስንጀምር መሄድ ያሉብን ነገሮች ምንድን ናቸው የሚለውን በደንብ እንደምናይበት ተስፋ አደርጋለሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛ ለመሰገድ ታሪክ
Thank you አለምሰገድ።
እናመሰግናለን።
አለም ይመችህ።
እነሱንም ፈጣሪ ይርዳቸው።
ፈጣሪ ይርዳችሁ።
ከዚህ በኋላም 164ዎቹንም በሌላ ኤጀንሲ ያሉትንም እንግዲህ ፈጣሪ ይርዳችሁ። ሌላ ምንም ማድረግ
ከአጭበርባሪዎች ተጠንቀቁ ነው። በዚህ በአሁኑ ሰዓት መሰለህ አብዛኛውን ሰው የሚያስበው ውጭ የመውጣት ምናምን ነገር አስተሳሰብ ስላለው በዚህ ቢዝነስ ላይ ያሉ ሰዎች ይህንን ጭንቅላት እንትን ነው የሚጠቀሙባቸው ማለት ነው። ቀላል ነው የሚመስላቸው ማለት የሚሆንላቸው ለነሱ በቃ እንደዚህ ወስድሃለሁ ምናምን።
አንድ ሁለትም ሊሳካላቸው ይችላል እኮ።
Of course
በምልክት የሚሆን ያህል።
ይሳካላቸዋል። እሱማ ከመሬት ተነስቶ ያን office ምናምን እኮ አቋቁም የሆነ ብቻ ገንዘብ ያገኝበታል።
ግን እንደዚህ በአንድ ወር ያልቃል ምናምን ምናምን አይደለም። እዛው መረጃው everything አለላችሁ ለምትፈልጉት፣ ለትምህርት ከሆነ ምን ያህል ቀን እንደሚፈጅ፣ ለ visit ከሆነ ምን ያህል ቀን እንደሚፈጅ ምናምን አለ የራሱ የካናዳ መጠየቅ ትችላላችሁ።
How to apply ራሱ የሚል እኮ አለ ይመስለኛል። እንዴት apply ማድረግ እንደሚቻል።
Even በአማርኛ ራሱ እኮ መጠየቅ ትችላለህ። ጉግል ላይ እኮ በአማርኛ መጠየቅ ትችላለህ። ስለዚህ የግድ እንግሊዝኛ ብቻ እውቀት የማያስፈልጋችሁም በአማርኛ መጠየቅ ትችላላችሁ። ዝርዝር መረጃ ታገኛላችሁ። ይህንን ካደረጋችሁ የተሻለ መረጃ ካገወቃችሁ ማለት በቃ ከእንደዚህ አይነት ነገሮች ትቆጠባለህ ማለት ነው። ገንዘብ
Promotion የሚሰራውን ሰው አትመኑት። ማስታወቂያ የሚሰራው ሰው ተከፍሎት ነው የሚሰራው። እኛም ነገ ልንሰራ እንችላለን፣ አይታወቅም። ስለዚህ እኛን ሰው ማመን ያለባችሁ process ኡን ላይ ህጉን ነው ማመን ያለባችሁ። ህጉ ምን ይላል የሚለውን ነው። እና ከዚህ በፊትም ለተበላችሁት በዳናይት በተለያየ ማስታወቂያ፣ አሁንም በሙሴ የተበላችሁ ሰዎች በሙሉ በጣም እናዝናለን። እግዚአብሔር ከእናንተ ጋር
በካዲስ ስም በካዲስ ስም መጽናናቱን እንመኛለን።
በካዲስ ስም እንግዲህ መጽናናቱን እንመኛለን ብለን
ለ next time በማስታወቂያ የሚሰራ ሰው አትሸወዱ።
በርቱ።
ይሄን ነው ዛሬ
አይ ነው የምንላችሁ።
So guys፣ ዛሬ የነበረን ቆይታ ይሄን ይመስላል።
ሳምንት በተለያየ
በተለየ ደግሞ
ማለት comment ካረጉልን በዚህ ጉዳይ ድጋሚ እንመለሳለን። ማለት comment ያርጉልንና ማወቅ የሚፈልጉትን ነገር እኛም ይዘን እንትን እንመለሳለን። አዎ፣ በዚህ ዙሪያ።
So ለዛሬ የነበረን ቆይታ ይህን ይመስል ነበር። ሳምንት እስክንገናኝ ከሳምንት ቸር ሰንብት።
Wagwan።
ቦም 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 ቦም።
መቻችሁ። ይህ ከአዲስ ቲዩብ ነው።